የመችቡስ ስጋ አቀቃቀል የሚያስፈልገን فلفل بارد፣ ቀይ ሽንኩርት፣ የደረቀ ሎሚ፣ ነጭ ሽንኩርትና ዝንጅብል፣ ቅመማ ቅመም፣ هيل أمريكي ነው ይሄ፣ ورق الغار፣ ኦሽና፣ بهارات نجم፣ ቀረፋ፣ ቅርንፉድ፣ كزبرة፣ فلفل أسود፣ شمر። ዘይት እናደርጋለን በድስቱ። ከዛ የደረቀውን ቅመም አንድ ላይ እናቁላላለን ማለት ነው። ስጋውን ጨው እናደርግበትና በውሃ እንዘፈዝፈዋለን። እርድ ያስፈልገናል። ኩርኩም መጥሑን። ስጋውን እናጥበዋለን። ከዛን በውሃና በጨው ከዘፈዘፍነው በኋላ እዚህ ጋር ያቁላላነው ላይ ስጋውን አጥልለን እንጨምራለን። ከዛ በፊት እርድ እናደርግበታለን። እርድ አታብዙበት። እርድ ቆንጆ ነው፣ ግን ሲበዛ ደግሞ ጥሩ አይደለም። ጣዕሙን ይዞብን ይሄዳል የቅመሙን ማለት ነው። ስጋውንም ከለሩ እስከሚቀየር ድረስ ትንሽ እናቁላለዋለን። ከዛን ሙቅ ውሃ እንጨምርበታለን። ውሃ በዛ አድርጋችሁ ጨምሩ። ምክንያቱም ከፈለጋችሁ ግማሹን ሩዝ ትቀቅሉበታላችሁ ወይም ሌላ ላይ መረቅ ነገር ከሰራችሁ አትክልት ትጨምሩበታላችሁ። ስጋው ሲበስል ጨው ታደርጋላችሁ። ከመረቁ ቀንሳችሁ ምንድነው የምናደርገው? ድብልቅ ቅመም የፈለጋችሁትን ቆንጆ ቅመም ቃና ያለውን መረቁ ላይ ማለት ነው። ይህ መረቁ የስጋ ነው። ከስጋው ላይ አንስቼ ነው ከላይ ቅባቱ ማለት ነው። ቢጫው የምግብ color بدل زعفران ወይም صفرا زعفران የሚባለው ሩዝ ላይ የምናደርገውን እናደርጋለን። የአበባ ውሃ ماي ورد ይባላል። እንጨምርና እንበጠብጠዋለን። የቲማቲም ድልህም ያስፈልገዋል። እነዚህ እንግዲህ ምንድነው ስጋውን oven ውስጥ ለመክተት ነው። የበሰለውን ስጋ የሚያምር color እንዲይዝ oven ውስጥ ስለምናደርግ ነው እንደዚህ የምናደርገው ማለት ነው። እንደምታዩት የአበባ ውሃ አደረኩበት። የቲማቲም ድልህ معجون طماطم ወይም ደግሞ عصير طماط፣ عصير بندورة ነው የሚሉት በየአረብ ሀገር የተለያየ ስም ስላለው ነው። እንበጠብጥና ስጋውን ነው የምንቀባው። ተቀቅሎ ከበሰለ በኋላ oven ውስጥ ልንከተው ስንል ማለት ነው። Oven ውስጥ ከመክተታችን በፊት እንደዚህ قصدير ከስር ብናደርግ ቆንጆ ነው፣ ከሳህኑ ላይ ማለት ነው። ያው ስናጠብ እንዳያደክመን قصدير አደረኩበት። የበሰለውን ስጋ ወጣሁት እንደዚህ ሳህን ቅድም የበጠበጥ ነው አለ አይደለ? ቅድም የበጠበጥነውን አሁን እንቀባዋለን ማለት ነው። ስንቀባው መጀመሪያ oven ኡ ለ10 ደቂቃ ከታች መለኮስ አለበት። ከዛን ይህን የለወስነውን ከቀባነው በኋላ ምንድነው የምናደርገው? Oven ውስጥ ለመከተው oven ውስጥ ስንከተው ስጋውን ከስር ጋዙን እናጠፋና ከላይ ነው የምንለኩሰው። ከ10 እስከ 20 ደቂቃ ብቻ በቂው ነው። ከዛ በላይ እንትን ይላል፣ ይደርቃል፣ የበሰለ ቢሆንም። ይህ የሚደረገው ከላይ አንደኛ ለቃናው ቆንጆ ነው፣ ሁለተኛ ለከለሩ ማለት ነው። ስጋ አይታችሁ ከሆነ የተወሰነ ሲቀመጥ ይጠቁራል፣ ሩዝ ላይ ምናምን ሲሆን ማለት ነው። እና ስታቀርቡት ጥቁር ያለ ስጋ ነው የሚሆነው። እንደዚህ ግን ከሆነ የሚያምር color ነው የሚሆነው፣ አይደርቅም፣ አይጠቁርም፣ ቆንጆ ነው የሚሆነው ማለት ነው። እንግዲህ ለመችቡስ እንደዚህ ነው የምንሰራው ብዙ ጊዜ ለግብዣም ለቤት ውስጥ ነው የምትፈልጉት እንደዚህ በዚህ መልኩ ነው። ሙሉ በግም ቢሆን በዚህ መልኩ ነው የምሰራው እኔ። አያችሁት? እንደዚህ የሚያምር color ሆኗል። ከስር ቅባቱ ዘይቱ ነገር ይቀር የለ፣ እሱን በብሩሽ ቅብት ስጋው ማለት ነው። ከ oven ውስጥ ከወጣ በኋላ 10 ወይ 20 ደቂቃ አቆይታችሁት ካወጣችሁ በኋላ ይኸውት እንዴት እንደሚሆን ማለት ነው። ወዛም ይሆናል እንደዚህ ሲሆን ማለት ነው። እንዴት እንደሚያምር። ከዛን ሩዛችን ላይ ሄደን የበሰለ ሩዝ አለ። ሩዙ ላይ በሌላ ጊዜ ሩዙን حشو ደግሞ ከላይ የሚደረገው የመችቡስን እንዴት እንደሚሰራ አሳያችኋለሁ። ለቻናሌ አዲስ የሆናችሁ subscribe በማድረግ ቤተሰብ የሆኑ፣ እንደውም የደውል ምልክቷን በመጫን ቅድሚያ እንዲደርሳችሁ ማድረግ ትችላላችሁ። ቪዲዮን ከወደዳችሁት like፣ share፣ comment ደግሞ አስተያየታችሁን እፈልጋለሁ። ምክንያቱም አስተያየት ገንቢ ነው። አስተያየት ብዙ ብዙ መልእክት አለው። ለምሳሌ ቪዲዮ ምን ስህተት አለው ወይስ እናንተ ባላችሁበት ሀገር እንዴት ነው የሚሰራው? እኔ ከምሰራው ምግብ ጋር ልዩነቱ መማማር ነው እና አስተያየታችሁ ይጠቅማል። አስተያየታችሁን comment መስጫ ስር ጻፉልኝ። ጥያቄ ካላችሁ እመልሳለሁኝ። ያው እንደምታዩት የፈጡር ሰዓት ደርሶ እያቀረብኩኝ ነው። ፍርፍር ያለ ሩዝ ነው። ሩዝ እኔ ስሰራ ዘይት አበዛለሁ፣ ምክንያቱም ስለሚወዱ ማለት ነው። ቅባት የበዛበት ምግብ ደስ ይላቸዋል። ለዛ ነው። ከላይ ግን መጀመሪያ ሩዙን በሳህን ከማድረጌ በፊት ቢጫው የምግብ color ስለተነሰነሰበት በግማሽ ጎኑ ደግሞ ሀሹ ስላለው መጀመሪያ እሱን ነው ቀድሜ የማነሳው። ከዚህ በፊት የሰራሁት አለ عيش لحم መችቡስ عيش لحم የሚል ቪዲዮ upload የተደረጋል ቻናሌ ላይ እዩት። Link ኡን comment ስር ወይም ደግሞ description ላይ አስቀምጥላችኋለሁ። እዩት፣ የሰራሁት አለ ሙሉ ማለት ነው። ግን በየዕለቱ አዳዲስ ምግቦች እንደዚህ update ማድረጉ ያው አሁን ያለው ወቅታዊ ሁኔታ የረመዳን ወቅት ስለሆነ ሁሉም ቤት ስለሚመገቡ ደስ ይላል። እንደዚህ ሰርቶ እንትን ማለት ያችሁት እንዴት እንደሚያምር። ሐሹ እኔ በግማሽ ጎን ነው የማደርገው፣ ምክንያቱም ልጆች አይበሉም። ይሄ ሐሹ አተር፣ ዘቢብ፣ ሽንኩርት፣ ቅመማ ቅመም እና እንትን ነው ምንድን ነው የአበባ ውሃ አለውና አይወዱም ሽንኩርት ምናምን ልጆች። ለዛ ነው በግማሽ ጎኑ ማድረገው። በግማሽ ጋር ያው ወስደው ይበላሉ ብዬ ስለማስብ ማለት ነው። ከዛ ደግሞ ቅመማ ቅመሙን እያነሳሁኝ ነው እንደምታዩት። ዘይቱ ላይ ቅርንፉድና አውረቀል ጋር የሚባል አውረቀል ሎሪ ባህር ዛፍ የሚመስለው ማለት ነው። ሩዝን በሱ ጣዕም ነው መቀቅለውና oh my God ጭልፋው ወደቀ። በሱ ነው እንትን የምለው። አያችሁት ስጋው ሩዝ ስላልደረሰ ስጋው ቀድሞ ስለበሰለ ሽፍን አደረኩት በዛው ቀዝዲሩን ማለት ነው። ከዛ ማሞቂያ አለ፣ ማሞቂያ ውስጥ ነበረ ስጋው። ያው እንደምታዩት ስጋው ደርሷል። ምንም አይጠቁርም ማለት ነው። ለመብላት ዝግጁ ሆነ። አሁን እንደዚህ ባይቀባ ኖሮ ባይለወስ ጥቁር ነው የሚለው እና ስታቀርቡት እንትን አይልም፣ ብዙም አይመስጥም። ታውቃላችሁ ለማቀራረባችን ወሳኝ ነው። የቀረውን ስጋ ለእኔና ለጓደኛዬ ነው ያስቀረሁት። ይሄን ይመስላል እንግዲህ የሰራሁትኝ በሎሚና በፈረንጅ ቃሪያ ከጎን ላይ decor አደርጋለሁኝ። በዚህ በአጋጣሚ ለ decor ብዙም አልጨነቅም። እዚህ ጋር የረመዳን ስራ ነው፣ በጣም ብዙ ስለሆነ ዝም ብሎ ማቅረብ ነው።